ሁኔታ ላይ አይደለክም። ያልታሰበው ነገር ነው የተፈጠረው። በዚህ ሰዓት mind ክ እንዴት ነው ነፃ አይደለም እና ነፃ አንተን ለማድረግ ደስተኛ እንድትሆን ብቻ ነው የምፈልገው እኔ። እና ደግሞ አብርሽ፣ ያው ትልቁ ነገር ያው ከምኖረው ህይወት አንጻር ብዙም ጓደኛ ያው ቅርብ የሴትም የወንድም ጓደኛ የለኝም እና ቀርበኸኝ ጥሩ ጓደኛክ ብሆን ደስ ይለኛል፣ ፈቃደኛ ከሆንክ። ያው ለዛ ነው ከአንተ ጋር በጣም መቀራረብ ፈልጋለሁ። አውቃለሁ አሁን ያለበትን ሁኔታ አውቃለሁ፣ ግን just ጓደኛ የለኝም የሴትም የወንድም እና አለሁልሽ የሚለኝ ከጎንሽ ጎኔ አለሁልሽ የሚለኝ ሰው እፈልጋለሁ። ለዛ ነው አብርሽ።
እኮ ጓደኛ ስትይ ምን አይነት
ጓደኛ? Normal ጓደኛ፣ normal ጓደኛ።
Okay።
አይቻልም?
እኔ እንጃ። አሁን አሁን ላይ ካሉ ጓደኞቼ ውጭ ማለት ነው። ለዛ ነው ለእኔ።
ለዛን እኮ ነው፣ ያለበትን ሁኔታ አውቃለሁ፣ ግን አሁን እኔ ደግሞ በምኖረው አንጻር ስራ busy ነኝ፣ ብዙ ነገር አለና ከጎኔ ደግሞ ሴት ቢያንስ በቃ normally ከሴት ጓደኛዬ ጋር የምሆነውን ነገር የወንድ ጓደኛም የሴት ጓደኛም የለኝም normal። ለዛ ነው ከጎኔ እንዳንተ አይነት ሰው እንዲኖር የፈለኩት። እና ደግሞ አንተ በጣም ጥሩ ሰው ነክ፣ ሁሉም ሰው የሚያውቀው ነገር ነው። መልካም ሰው ነክ። ለዛ ነው እንጂ ሰው ጠፍቶ አይደለም እኮ። ግን እንዴት ነው ጓደኛ ብዬ ጭንቅላቴ ላይ ያሰብኩት አይነት ሰው ስለሆንክልኝ ነው ላውራክም ለእንደዚህ አይነት ነገርም የተገፋፋሁት።
Okay፣ just friend ከሆነ normal ነው። እንደዛ ከሆነ ችግር የለውም። ተመልሶ
እሺ።
እና የዛሬን surprise ብትፈልግ ደግሞ ደስ ይለኛል።
አዎ፣ ግን ነፃ አልሆንክም እኮ።
አይ፣ ነፃ ነኝ።
ነፃ ሁን እንጂ፣ በጣም ነፃ እንድትሆን ነው የምፈልገው። አሁንም ቢሆን።
ሳላስበው ስለመጣሁኝም ሊሆን ይችላል። ምናልባት ሳይነገረኝ።
አዎ፣ ተደነጋግጠሃል። ይመጣሉ ይመጣሉ ጓደኞች። ከዛ ባለፈ ያው ወደ ዋናው surprise ስንገባ በመጀመሪያ ይሄ surprise ያሰብኩት ትልቁ ነገር አብርሽ፣ እኔ ለአንተ በጣም ጥሩ አመለካከት ስላለኝ ነው ይህንን ነገር ለማድረግ እንትን የምለው። ከዛ ባለፈ ወደ surprise ኡ ስንገባ ከኢትዮጵያ ውጪ አፍሪካ ሀገር ውስጥ የፈለግከውን ሀገር ሄደክ እንድትዝናና የ plane ticket፣ room፣ ምግብ፣ መጠጥ እያንዳንዱን ነገር cover አድርጌ እንድትዝናና ለ15 ቀን ደስ እንዲል ካንተ ማለት ነው። ይሄንን ነገር አስተካክዬልሃለሁ። አፍሪካ ውስጥ የፈለግከውን ሀገር ከኢትዮጵያ ውጭ ማለት ነው። ትኬት አስተካክዬልሃለሁ። ያንን surprise እንግዲህ ትሆናለህ ብዬ አስባለሁ። አሁን ያለበት ሁኔታ ጥሩ ባይሆንም ይሄን surprise አዘጋጅቼልሃለሁ። ሄደክ ብትዝናና ያለውን ነገር ራስክን ነፃ ብታደርግ ደስ ይለኛል። ፓስፖርትክ፣ እንደዚህ መታወቂያዎች እንዳለ መረጃዎችክ አቤል እና ብሩክን ጠይቂያቸው ተቀብያቸዋለሁ። የምትወስንበትን ቀን ወስንና ነገ ሄጄ ማስተካከል እችላለሁ። አንተ ብቻ ደስ ይበልክ።
ትንሽ ይከብዳል። የምሬን ስነግርሽ።
አውቃለሁ ያለህበት ሁኔታ።
ከኢትዮጵያ መውጣት ፍላጎት የለኝም። ከዛም ባለፈ ደግሞ እኔ በህይወቴ ብቻዬን ወጥቼ ከኢትዮጵያ አይደለም አዲስ አበባ ወጥቼ ተዝናንቼ አላውቅም ብቻዬን እና ትንሽ ይከብዳል ለመቀበልም ትንሽ challenge ነው። ምናልባት ይመስለሽ ይቅርታ፣ ለእኔ ማሰብሽ በራሱ በቂ ነው። በጣም አመሰግናለሁ። ግን ደግሞ መሄድ አልፈልግም።
እኔ እኮ አብሬክ ብሄድ አብሬክ ባሳልፍ እንዴት ነው አሁን ብቻ ለመላክ አስቤ ሳይሆን ነገሮች ስላልተመቻቹልኝ ነው እንጂ አብሬክ ሄጄ ብዝናና ደስ ይለኛል።
ከአንቺም ጋር መሄድ አልፈልግም። የምሬን ስነግርሽ በቃ ላይ አላሰብኩበትም ነገሩን እና ለዛ ነው ይቅርታ አድርጊልኝ። በዚህ ሰዓት ወጥቶ መዝናናት ምንም የማድረግ ፕላን የለኝም። ምናልባት ይህ እድል የሆነ time አግኝቼው ቢሆን ኖሮ ሊሆን ይችል ነበር እና አሁን ላይ ካለሁበት ነገር አንጻር ግን የመዝናናት እንትን ላይ አይደለሁኝም እና ለእኔ ግን ስላሰብሽ እና ይህንን ነገር እንትን ማለትሽ በራሱ ለእኔ ትልቅ ነገር ነው። ከልብ ነው የማመሰግነው።
ይህን ነገር እኮ አንተ ማድረግ አቅቶክ አይደለም አብርሽ። ያለህበትን ሁኔታ እኮ አንተ ባትነግረኝም፣ እንደዚህ ሁኔታ ላይ ነኝ፣ እንደዚህ ሁኔታ ላይ ነኝ ባትለኝም ያለህበትን ሁኔታ አውቃለሁ አብርሽ። ግን ግዴታ ነገሮችን ታስቦበት ምናምን ራስህ ማድረግ አቅቶክ አይደለም። ግን በዚህ ሰዓት ማሰብ ስለማትችል ጭንቅላትን ነፃ ማድረግ ስላለብህ ነው አብርሽ ይህን ነገር ያዘጋጀው ልክ እንጂማ surprise ኡም ቢሆን በዚህ ሰዓት አንተ ጥሩ ሁኔታ ላይ ስላልሆንክ አውቃለሁ። ግን አሁን ነው እንደውም ሰው አለሁልክ ሊልክ የሚገባው። አሁን አጠገብክ ልሆን እፈልጋለሁ አብርሽ።
ይገባኛል፣ ግን ይለፈኝ እሺ በይኝና መሄድ አልፈልግም። ፈልገው ምናልባት ይህንን ስልሽ አስከፍቼሽ ከሆነ በጣም ይቅርታ። ስላሰብሽልኝ ከልብ አመሰግናለሁ። እና ደግሞ በዚህ ልክ ይሄ ሁሉ ነገር ለእኔ ማድረግም አይጠበቅብሽም ብዬ ነው የማስበው እና ከቻልሽ ከዚህ በላይ ባልቆይ ደስ ይለኛል። መሄድ አለብኝ።
ቆይ እንጂ ተረጋጋ። ማለት መቅረት ይችላል surprise ኡ፣ ግን እኔ ደስ ይልሃል ብዬ ነው ይሄን ነገር እያደረግኩ ያለሁት። እንደዚህ ደብረሃል ብዬ አላሰብኩም።
አልደበረኝም። ደብሮኝ ምናምን እኮ አይደለም።
ታዲያ ወዴት ነው የምትሄደው? ጥለኸኝ ልትሄድ ነው? እሺ ብልክ ልትሄድ ነው?
አይ የምሬን እውነት መሄድ አለብኝ። እንዴት ግዴታ በእነሱ በኩል መሆን የለበትም። ለምን አንደኛ ሳላውቅ ስመጣ ደነግጣለሁ መምጣቱ ማለት ነው። ስለዚህ ችግር የለውም። Just friend ሆነን መገናኘት እንችላለን። ማግኘት ከፈለግሽ ብቻዬን ማግኘት ትችያለሽ። ከዛ ውጭ ግን እንግዲህ ዛሬ ግን የሚደለቅ
ኧረ ተው አብርሽ፣ ኧረ ተው፣ ኧረ ይሻላል እንደዚህ ወሳኝ።
ሌላ ጊዜ እንገናኛለን። የምር።
የሚያስደብር ነገር ተናግሬ የለውም። ያስደስተዋል ብዬ አስቤ ነበር። እንደዚህ ቸኩሎ የሚያስነሳ ነገር፣ ኧረ በስመ አብ። ቤተሰቦች አጥፍቻለሁ እኔ ማለት የሚያስከፋ ነገር ተናግሬያለሁ። እንዴት ነው ማለት ብቻ። አይ አብርሃም ፈርቻለሁ። እውነት አስደበርኩት ማለት ያጠፋሁት ነገር አለ? እንዴት ነው ደስ ይለዋል ብዬ ነበር እያሰብኩ የነበረው። እንግዲህ እንደምታዩት ነው። ብዙም ደስተኛ አይደለም ባለው ነገር። ሄደ ሄደ። እኔ ምን እለዋለሁ? Surprise ምንም አላስደሰተውም ማለት ይቻላል። ፈቃደኛ አይደለም፣ ደብሮታል።
እግዚአብሔር
ማርያምን።
ማለት ሌላ እኛ ከነገርሽን ውጭ ሌላ ነገር ብለሽዋል?
ምንም የለም። በቃ ምንም ምንም አላልኩትም። ግን like just friend መሆን እንችላለን ወይ ብዬዋለሁ። ምን ችግር አለው ማለት like እንዴት ነው አብርሽ፣ በቃ ጥሩ ሰው ነክ፣ መልካም ሰው ነክ እና እንዳንተ አይነት ሰው ጓደኛዬ ቢሆን፣ just friend ብቻ ጓደኛዬ ቢሆን ደስ ይለኛል ብዬዋለሁ።
Okay፣ ማለት አሁን ጓደኛ ምናምን ስትዩ እሱ በሌላ ነገር ትርጉሞት ሊሆን ይችላል። ምክንያቱም አሁን ያለበት
አይ ጠይቆኛል። በምን አይነት መንገድ ብሎ ጠይቆኛል። Just friend ብቻ ስለው okay እንደዛ መሆን ይቻላል ብሎኛል። ብቻ ብዙም comfort አልሰጠውም። ለምን እንደሆነ አላውቅም።
ያ ማለት
እሺ ሀሳብሽን አልተቀበለሽም? ያው ሁሉ
አይሆንም አለኝ።
ለምን?
እንጃ ብዙም ደስተኛ አይደለም መሰለኝ።
ምክንያቱን
ያስደስተዋል ብዬ አስቤ ነበረ።
ምክንያቱን አልነገርሽውም?
የምን ምክንያት?
በቃ ካለህበት እንድትወጣ ሊያደረግኩ ነው።
አዎ በዚህ በዚህ ምክንያት ነው ብዬዋለሁ፣ ግን ደስተኛ አይደለም ብዙ።
እሺ ዝም ብሎ ነው ተነስቶ ሄደው?
አዎ ቁጭ በል ስለው ሄደ።
እኔ እኮ ግራ ገባኝ። እዚህ ጋር መጥተው ሂዱ ምናምን ብሎ።
አዎ እና ደግሞ ከአሁን በኋላ በእነሱ ስልክ እንዳትደውይልኝ፣ በእነሱ ስልክ እንዳትደውይ ከአሁን በኋላ ማለት በእነሱ በኩል አሁን እኔ አቤላንና ብሩክን ነው እየጠበቅኩ ያለሁት። እነሱ ናቸው የደወሉልኝ። በእነሱ በኩል አትምጪ፣ just friend መሆን ከቻለን እንትን እንላለን።
Okay፣ በራስ
ለምን ተደናገጥክ ስለው ማለት ነው።
እሺ ማለት አሁን ካለበት አንጻር እሱ ብዙ ነገር ያስፈራዋል።
እንደዚህ ነው እንዲህ ባህሪው።
አይ ባህሪው እንደዚህ ሆኖ ሳይሆን አሁን ካለበት አንጻር ነው። ምክንያቱም ከብድ ነገር ውስጥ ነው ያለው። እኔም ደግሞ እንደዚህ ጓደኛሞች እንሆናለን ምናምን የምትይው ምናምን አልመሰለኝ። ማለት ትንሽ ተዝናና ካለበት ውጣ ምናምን የምትይው ነው የመሰለኝ። እሷም በሌላ ነገር አስቦት ሊሆን ይችላል። ምክንያቱም አሁን እዚህ ነገር ውስጥ መግባት የከበደው time ነው ጓደኛ ምናምን፣ ምክንያቱም የተጎዳበት time ስለሆነ።
በዚህ ሰዓት የሴት ጓደኛ አያስፈልግም ብሎ ነው የሚያስበው። እና አሁን በዚህ ሰዓት መዝናናቱን ራሱን refresh ማድረጉን ብቻ ነው እንጂ ትኩረት ማድረግ ያለብሽ ጓደኝነት የሚለው ላይ ካተኮርሽ
አዝናነዋለሁ ምናምን ምናምን ስላልሽ በቃ እኔም ደስ ብሎ ነበር እሺ ያልኩሽ። ማለት እንደዛን አይነት ሀሳብ ስታቀርቢለት ሌላ ነገር
እኔ እኮ እናንተ ጓደኞቼ ናችሁ አይደል? ልክ እናንተን እንደምቀርበው ነው የጠየኩት። በምን አይነት ብሎም እኮ እሱም ጠይቆኛል። በምን አይነት ጓደኝነት ብሎኛል። Comfort ነሳው ብዙም በቃ ነፃ አልሆነልኝም ታውቃለህ። ግን ልክ እናንተን ጓደኞቼ እንደሆናችሁ ነው። Like እንዳንተ አይነት መልካም ሰው ከኔ ጋር ቢሆን ደስ ይለኛል፣ ጓደኛዬ ብትሆን ደስ ይለኛል ነው እንደ ሀሳብ ነው ያነሳውልት።
በቃ።